የተወለድኩት ደቡብ ክልል ስልጤ ዞን ላይ ነው። በጊዜው ስወለድ አባቴ አልነበረምና ሲመጣ ሁለት እጅ እንደሌለኝ ሲያይ የፈጣሪ ስራ ይገርማል ብሎ አጃኢብ ነው ብሎ አጃኢብ አለኝ ማለት ነው። ክፍለ ሀገር ላይ የተወለድኩት፣ ሐኪም ቤትም አይደለም የተወለድኩት እና የማህበረሰቡ አቀባበል ጥሩ አልነበረም። ብዙዎቹ ቤተሰቦቼን ተረግመው ነው እንደዛ ነገሮች አለና አባቴ ያው በጊዜው ከተማው ስለሚኖር ቢያንስ ክፍለ ሀገር ከምትኖር አዲስ አበባ ይዣት ብሄድ ብዙ ነገሮች opportunity ይኖራል ብሎ ነው ይዞኝ የመጣው። ስመጣ 4 አመት አካባቢ 3 አመት ነበረኝ እና የ KG ትምህርት አልተማርኩም በጊዜው። ለዛ ያው 3 አመት አመልጦኝ ነው አንደኛ ክፍል የገባሁትኝ። እዛም ትንሽ ከባድ ነበረ፣ ሊቀበሉኝ አልቻሉም። ግን አባቴ በእኔ ስለሚተማመን ቤት ውስጥ በማሳያቸው ነገሮች ስለሚያውቅ አስገቧትና ከዛ ለውጡን ታያላችሁ አላቸው። ከገባሁም በኋላ አሪፍ ነበረ የምሰራው። ማንኛውም ተማሪዎች በእጆቻቸው እንደሚጽፉት እኔ በእግሬ እጽፋለሁ ማለት ነው። ትምህርት ቤት ውስጥ ብዙ ችግሮች ነበሩብኝ። ከሌሎች ተማሪዎች ጋር የሚጽፉበት ወንበር ላይ አይደለም እኔ የምጽፈው፣ እሱ ወንበር ነው አይመቸኝም እና ከአንደኛ እስከ አራተኛ ክፍል ተማሪዎች የሚጽፉበት ወንበር ላይ ነበር ወጥቼ የምጽፈው፣ በእግሬ ስለምጽፍ ማለት ነው፣ ስለማይመቸኝ። እንደዛ አድርጌ ስጽፍ ብዙ ተማሪዎች ሆኑ አስተማሪዎች አይረዱኝም ነበር እና አስተማሪዎች ለመማታት ሁላ የሚነሱ አሉ፣ የማያውቁኝ አስተማሪዎች። እንደዚሁም ደግሞ ያው መጸዳጃ ቤቶች አይመቹኝም፣ ብዙ ጊዜ አልጠቀምም። እነሱ ነገሮች ትንሽ ከባድ ነበሩ። ከፍ እያልኩ ስሄድ ደግሞ ለምጄዋለሁ። እንደዚሁም ደግሞ ከአምስተኛ ክፍል ጀምሮም የሚመቸኝ ወንበር አለና እሱ ተሰርቶልኝ ነው በሱ ስማር የነበረው። ወንበሩ መቀመጫውና ጠረጴዛው ያን ያህል ከፍታቸው የተለያየ አይደለም፣ እኩል ነው እና ለእኔ balance የሆነ ነው ማለት ነው። በእግሬ ስለሆነ የምጽፈው። ያገኘሁትም ከ American school ነው። የማረው መቅደላ ትምህርት ቤት ነበረ። ከዛ አጠገባችን ስለሆነ የ American school የእኛን ትምህርት ቤት ተማሪዎች ይረዳል እና በአጋጣሚ እኔንም ስለሚያውቁኝ የሚያስፈልገኝ ነገር ጠየቁኝ። ወንበር በጣም እንደሚያስፈልገኝ ስነግራቸው ነው ያሰሩልኝ ማለት ነው። ከባዱ ምለው አሁን high school ስማር ነው። ከዘጠነኛ ክፍል ጀምሮ ትምህርት ቤት የምመላለሰው በታክሲ ባጃጅ ነው እና ለባለ ታክሲዎች ለረዳት ስሰጥ ወይም ደግሞ ለባለ ባጃጆች ሹፌር ስሰጥ ብር በእግሬ ነው የምሰጣቸው እና በእግሬ ስሰጣቸው የመሳደብ ነገር፣ የማመናጨቅ ነገሮች እና ደግሞ ብሩን አለመቀበል ድረስ የሚደርሱ አሉ እና እሱ ነገር ለእኔ ከባድ ነበር። በቀን በአንድ ባጃጅ አይደለም የምጠቀመው፣ ሶስት አራት ባጃጆች እንጠቀማለን እና እሱ ነገር ትንሽ ለእኔ በጣም ከባድ ነበር። ይሄን 3 አመት ማለት ነው። ከ1 እስከ 6 ባለው ነው የምወጣው። ምናልባት ከዛ የተሻለ ማምጣት የምችልባቸው ነገሮች ነበሩ፣ ግን ከብዙ ነገሮች አንጻር ከኢኮኖሚ ሊሆን ይችላል፣ ከሌሎች ችግሮች አንጻር ነው ብዙም እንዳልሄድ ያደረገኝ። የምኖረው ከእናት አባቴ ጋር አይደለም፣ ከታላቅ እህቴ ጋር ነው። እሷም በእኔ ምክንያት ትምህርቷን እስከ መጨረሻ መቀጠል አልቻለችም። እኔ ማስተዳደር ስለነበረባት ትምህርቷን አቋርጣ ነው ስራ እየሰራች ነው የምታሳድገኝ አሁንም ማለት ነው። እና እነሱን ተጽዕኖዎች ደግሞ ሌላ ትንሽ እንትን ማለት ጫና ነበረው። አንዳንዴ በጣም የታክሲ እንኳን አጥቼ ትምህርት ቤት የማልሄድበት ጊዜ ይኖራል። እነሱ ነገሮች ትንሽ ለእኔ ከባድ ነው። አሁን የማየው ደግሞ የነበረበት ትምህርት ቤት የግል ትምህርት ቤት ነው እና ኢኮኖሚያችን በጣም ተቃራኒ ነው። እሱ ነገሮች ተጽዕኖ አለው፣ ግን እነሱ ነገሮች ግን ወደ ኋላ አያስቀሩኝም። ችግሮች የበለጠ እንድጠናክር ነበር የሚያደርጉኝ እና አልሐምዱሊላህ እዚህ ጋር ደርሻለሁ፣ 12ኛ ክፍል ማለት ነው። ብዙ ጊዜ ደግሞ እኔ ለአካል ጉዳተኞች አይደረጉም ብዬ የማየው ለአይነ ስውራንና ለዊልቸር ተጠቃሚዎች ነው። ብዙ ህንጻዎች ላይ ስትሄድ እንደዚሁም መንገድ ላይ ደግሞ ስታይ የማያቸው ነገራቶች ጥሩ አይደሉም፣ መሻሻል ያለባቸው ነገራቶች ናቸው። እሱ ነገር ቢስተካከል ጥሩ ነው ብዬ አስባለሁ ማለት ነው። ብዙ የማህበረሰብ ክፍል ምንድነው አካል ጉዳተኛ ሲባል አለመቻል ይመስለዋል። የሆነ አካል ስለጎደለ ሰው ማድረግ የማይችል ይመስለዋል። ግን ማድረግ ይቻላል እና እሱ ነገር እንዲስተካከል እፈልጋለሁ። ሰዎች ደግሞ መንገድ ላይ አይቶ የሆነ ነገር ከማገዝ ይልቅ ከንፈራቸው የሚመጡት ነገር አለ። እሱ ላይ አንተ psychological affect ያደርገዋል ያን ሰው እና እነሱ ነገሮች ቢነሱና ያ ነገር ከሰዎቹ ቢጠፋ ብዬ አስባለሁ። እሱ ነገር እንዲስተካከል እፈልጋለሁ ከማህበረሰቡ። አሁን እኔ ስኬታማ ነኝ አልልም፣ ግን ኢንሻአላህ የስኬት መንገድ ላይ ነኝ ማለቴ የህይወቴን ትልቁን ግብ ገና አልደረስኩትም። ግን ወደዛ የሚያስኬደኝ መንገድ ሁሉ ደግሞ ከመራመድ ወደኋላ አልሆንም። የትኛው አስቸጋሪና ከባድ ሁኔታዎች ቢገጥሙኝም ደግሞ ተስፋ አልቆርጥም። ምክንያቱም ተስፋ ቆረጥኩ ማለት ለብዙ ሰዎች ብርሃን መሆን እፈልጋለሁ። ብዙ ለጨለመባቸው ሰዎች መንገድ ማሳየት እፈልጋለሁ እና ያን ነገር ለማድረግ ደግሞ ተስፋ አለመቁረጥና ጠንካራ መሆን ያስፈልገኛል። ለዛ ያንን እያረኩ ነው ያለሁት እና ያ ግዴታዬም ነው ብዬ አስባለሁኝ። ፈጣሪ ሲፈጥረኝ ለሰዎች የሆነ ትምህርት እንድሰጥ ነውና የሆነ ጉዳተኛ ያደረገኝ ሰዎችን ሙሉ እንዳደረግ ነው። ለዛ ተስፋ አልቆርጥም። ማድረግ ያለብኝ ሁሉ ከማድረግም ወደኋላ አልልም። ኢንሻአላህ አደርገዋለሁ።
እኔ ብዙ ጊዜ መስራት የምፈልገው ሴቶችና አካል ጉዳተኞች ላይ ቢሆንም ብዙ ማህበረሰብ ማድረግ እየቻለ ማድረግ አልችልም ብሎ ይቀመጣል። ትንሽ ነገሮች ሲደርሱበት ተስፋ የመቁረጥ ነገር አለው እና ሰው መጀመሪያ መቀየር ያለበት አስተሳሰቡን ስለሆነ የዛ ማህበረሰብ አስተሳሰብ መቀየር እፈልጋለሁ እና ለዛ ነው ሳይኮሎጂ መሆን የምፈልገው። ለእኔ ጥሩ ነው ማለት እስካሁን ባየሁት ለእኔ ብቻ ሳይሆን ለሌሎችም አካል ጉዳተኞችም ተማሪዎችም ብዬ አስባለሁኝ። ስመጣ ትንሽ ፈርቼ ነበር። እኔ ብዙ ጊዜ ከቤተሰቦች ተለይቼ ሆኜ አላውቅም። ምንም ነገር በራሴ ባረገም ትንሽ ድጋፍ ግን ከቤተሰቦች ያገኛለሁና ይህን ያህል ቆይቼ አላውቅም እና ለመጀመሪያ ጊዜ ነው እንደዚህ ስመጣ እና ሳየው ብዙ ዶርሙም ይሁን መጸዳጃ ቤቶቹም እንደዚሁም ደግሞ መፈተኛ ቦታውም ለእኔ አሪፍ ነው። እንደዚሁም ደግሞ ወንበሬም እዚህ ድረስ መጥቶ እንድፈተን ተፈቅዶልኛል እና ብዙ ነገሮች የተመቻቹና አሪፍ ናቸው ብዬ አስባለሁ እና ጥሩ ነው እስካሁን ድረስ ያየሁት ነገር።